ቪዲዮ duet አድርግቶት እንግዲህ ሙባረክ ሶስት አንበሳ ወርዶል ምናምን የሚለውን ዛሬ አይቼዋለሁ። ያቺ ቪዲዮ ናት ነገር ያመጣችሁ። ያቺ ቪዲዮ ላይ ያቺ ቪዲዮ ነው ነገር ያመጣችብህ።
ነው።
እኔም ይሄን ነገር ጠብቄው ነበር።
ብሎኛል። ይኸው ቪዲዮ አለኝ እኔ ብሎኛል። አሁን ጃሌልት ቤት ሂጄ ለምንድን ነው እንትን በቪዲዮ ጆን ላይ ያላገጠ ነበር ምናምን እያሉ ነው የጀመሩት። ለዛ አልመለስም አልኳቸው። ወረቀቱን ላሳይ ነበር፣ አልመለስም አልኳቸው። ያ ነው። እሱንም አስረዳቸዋለሁ። ያንም ለምን ቀና ኢትዮጵያውያን
አሁን እውነት እውነት ወደ ቱርክ ሊሄድ ነው። ሁሉ ነገር ወረቀቱን እንትን እያለ ነው። እኔ በውስጥ እያወራኝ ነው። እኔ ሀቂቃ ልንገራችሁ፣ እኔ ከሙባረክ ጋር ሙባረክን ማውቀው ሚዲያ ላይ ነው። በአካል አንድ ቀን ተገናኝተንም በውስጥም በምን ስራ እንደተገናኘና እኔ ሙባረክ ታውቃላችሁ። ያኔ በመገኛው ጊዜ ተገናኘን፣ አብረን ሆንን፣ አብረን ሰራን። ከዛ ጀምሮ እንታወቃለን በእርዳታ። በተረፈ እኔ ከእሱ ጋር game ተጫውተን አናውቅም። እርዳታ ላይ አንዴም ሁለቴም ከእሱ ጋር በእርዳታ ተሳትፌያለሁ። አንዴ የሆነ ሰው በኩላሊት ተበላሽቶ እንደዚሁ ቤቱ ሂጄ ዛሬ
የሚባል ነገር አይደለም።
ስራ ላይ አውቀዋለሁ። ከዛ በውስጥ ደግሞ አውርቶኛል። እኔ ያለውን ነገር ልናገር። እኔ በውስጥ አውርቶኛል። እኔ እዚህ ጋር ባለፈው ሙቤን እፈልገዋለሁ፣ ሂዱና ቤቱ ሙቤ ሙቤ ብላችሁ ጻፉ ስላችሁ ምን አላችሁኝ? አረ ሙባረክ አልሰማህም ወይ? ሙቤ እኮ ታሟል፣ በጣም ታሞ live አይገባም ስትሉኝ፣ ከዛ ከ live ስወጣ ወላሂ ወረበል ካዕባ፣ ይኸው ቁርአን አለ፣ በቁርአን እምልላችኋለሁ። ደወልኩለት ከ live ስወጣ፣ ሙቤ ምን ሆነህ ነው? Live ላይ እኮ ሙቤን share አድርጉለት ስል ለሆነ ጉዳይ ፈልጌ ታሟል አሉኝ። አዎ አሞኛል፣ ጉበቴን አሞኝ በጣም አሞኛል፣ ሙቤ ዱዓ አድርግልኝ ነው ያለኝ። ዱዓ አድርግልኝ ነው ያለኝ። እኔ ሀቂቃ ነው የምናገረው። ዱዓ አድርግልኝ ብሎ ከተወሰነ ቀን በኋላ ደወልኩለት። ሙቤ ይሄ ነገር እንዴት ነው? በጣም እያመመህ ነው ወይ? ምን አሉ ዶክተሮች አልኩት። ያለውን ነገር ነው የምነግራችሁ። ከዛ ምን አለኝ? አዎ ዶክተሮች እንደዚህ ወደ ቱርክ ሄጄ እንድታከም እንደዚህ እንደዚህ ብሎኛል። እንደዛ ካሉሁማ አብሽር፣ እኛም ከጎና አለን። ይሄ ወላሂ ወላሂ እኔ እንግዲህ በአላህ ነው የምመነው፣ ታቆኛላችሁ። ወደ ዶክተር ቱርክ ሂደህ እንድታከም ብሎኛል እና ያው እንሻአላህ እስኪ ዱዓ አድርጋለኝ፣ አብሽር። ከዛ በኋላ እኔ ምን አረኩኝ? ከእሱ ጋር እንደዚህ እንዳወራው በሁለተኛው ቀን አስሊ ቤት ገባው live ላይ።
ስለ ጆን ያስቀየማችሁ ሰዎች ተረጋጉ።
አስሊ ቤት ገባው።
ብሎ ከተደረጉ ተረጋጉና ስለ ጆን ካብራራሁላችሁ በኋላ
አስሊ ቤት ገባውና አስሊ ቤት ገብቼ አስሊ ዛሬ ሙባረክ ጋር ደውዬ አሞኛል አለ እና ምን ሆና ስለው ጉበቱን አሟል። ይሄ ነገር እውነት ነው ወይ ስለው አዎ አሞታል፣ በጣም ታሟል አለኝ። አስሊ live ላይ ገብቼ ሀቅ ነው የምነግራችሁ። Okay ይሄ ልጅ ካመመው ታዲያ እንዴት ነው በይሄ ልጅ በኸይር ስራ በበጎ ስራ የምናውቀው ነው? ለምን ከጎኑ አንቆምም? ፕሮግራም አነዘጋጅም አልኩት። Live ላይ ገብቼ እሱን ካናገርኩት ከ2 ቀን በኋላ በቃ account ኡ share አድርግልኝ እኔም ቪዲዮ እሰራለሁ አልኩኝ። ከዛ እኔ ቪዲዮ ሰርቼ ሙቤ ታሟል እና ቅዳሜ እንደዚህ አይነት ፕሮግራም አለ ለአሲያም ነገርኳት። ፕሮግራሙ ላይ ተሳተፍን። ይሄ ነው ያለው ነገር።
Godhaa namni danuu na dhaga'u. Sobaaf dhugaa namni danuu na dhaga'u.
እኔ ግን ከአስሊ ይሄን ነገር አልጠበቅኩም እንደዚህ አይነት ነገር ይላል ብለህ።
ሙቤ ሙቤ አንድ ነገር ልንገርህ፣ ተው ሰውን ስም አታንሳ፣ ማንሳትም አልፈለግም።
ለምን ቆይ አስሊም እኮ ወንድማችን ነው፣ ያለውን ነገር መነጋገር ነው።
ማንሳትም
ግን እኔ የሚመስለኝ ሙባረክ እቺ እድሪስ የሰራው ቪዲዮ እሷ ነች ችግር ያመጣችው። እመነኝ።
ኢድሪስ፣ አዎ ኢድሪስ ነው አውቃለሁ።
የእድሪስ ቪዲዮ ነው ችግር ያመጣችው።
አዎ እድሪስ ነው አውቃለሁ። ለምን እንደዚህ እንደሚያደርግ አውቃለሁ። ችግር የለውም። ክፉንም ደጉንም አብረን ስላሳለፍን ምንም ነገር ማድረግ አልችልም። ቪዲዮም እንዴት እንደተቀዳ ቪዲዮም ምን እንደሆነ አይደለም። ቪዲዮ የፈለግኩትን እዚህ ጋር ጆንን ዘቅዝቄ መሳደብ መብት አለኝ። እንዳንድ ሰው የማደርገውን ደግሞ የምጠየቅበት እኔ ነኝ። ግን ደግሞ ያ ቪዲዮ እንዴት እንደተሰራና እንዴት እንደተደረገ ያለውን ነገር ከፈለገ ልጁንም ራሱ እዚህ ጋር ብዤው እንትን እላለሁ። እኔ በተፈጥሮ የሰው ልጅ ማስቀየም አልፈልግም። ጆን ዳንኤል እኮ ለእኔ ጓደኛ ሳይሆን ወንድሜ ነው። የገዛ ከኔ ጋር በልቶ፣ ስማኝ፣ ከኔ ጋር በልቶ እየጠጡ Egypt ከኔ ጋር እየኖሩ ልንገርህ የመጨረሻውን ጆን ዳኒ ከፈለገ አማራ ይሆናል፣ ከፈለገ ትግሬ ይሁን፣ ከፈለገ የፈለገውን ይሁን፣ ያለሁት ኢትዮጵያ ውስጥ ነው። ከማንም በላይ Egypt ከኔ ጋር ከሚበሉ ከእጄ ላይ እየበሉ ከበሉኝ በላይ ጆን ዳንኤል ወንድሜ ነው። ወደድክም ጠላክም ሃይማኖት ብሔር ቢያለያየንም ጆን ዳንኤል ከማንም በላይ ወንድሜ ነው። በቀደም በወደቅኩበት ማለት ነው ወዳጄ ሁሉ እየወጡ ውሸት ነው። አንድ ሰው ሂዶ ሙባረክን ካገዘው screenshot እያደረግን እንሰድባቸዋለን፣ እንደዚህ እናደርጋለን እያሉ ጆን ዳንኤል መጥቶ ጃኒን ይዞ መጥቶ ማናት ኤርሚ ፍራይዴ ፋሚሊ ተያይዞ መጥቶ ያገዙኝ ወንድሞቼ ናቸው። እኔ ውለታ ምበላ ሰው አይደለም። ገባክ? ስለ ጆን እየተጠቀሙ ያሉት የሚጠሉኝ ከዚህም ከዛም የሚጠሉኝ አካል ናቸው። ጆ ዛሬም ወንድሜ ነው። እኔ ያለሁት እኮ ኢትዮጵያ ውስጥ ነኝ። ዛሬም ነገም ጓደኛዬ ነው፣ ወንድሜ ነው። ልክ አብሬ እንደበላው እዚህ ሊቀበለኝ እንትን ያለኝ ሰው ነው። ጆንም ሆነ ኤርሚም ሆነ ጃኒም ሆነ በጣም የምወዳቸው እህቶቼ ናቸው። ከነሱ ማንም አያለያየኝም። ገባ? እሱን አሁን ለጆን ወዳጆችም ከኢድሪስ የበለጠ ጆን ይቀርበኛል። ስንት ጊዜ እኔ 2 ወር አልሆነም አመድና በርበሬ ተቀብቼ የጆን በተለይ gifter ኦች አጋጣሚ እዚህ ካላችሁ ባለፈው የጆን gifter ኦች የሉም ነበር። ቪዲዮን ከፈለጋችሁ ለጥፍላችኋለሁ። ኢድሪስ ጋር እየተጫወቱ ኤርትራኖች ተሰብስበው ጆንን እንደ አህያ እየቀጠቀጡን ነበር። ቀጥታ ገብቼ ነው $2200 የጨረስኩት። ጆን ዳንኤል ከእስር ቤት ወጥቶ ውሸት ነው ያ coin $2200 አይደለም ካለ record እያደረጋችሁ ነው። ነገ እኔ ውሸታም ሆኜ እናንተ ፊት ቀርባለሁ። ሰጥቶኛል፣ ተቀብዬዋለሁ፣ ጠይቄዋለሁ። ያለ ነው። እኔና ጆን እንረዳዳለን። ጆን ረድቶሃልና ምናምን የምትሉት ጆን ረዳኝና እናንተን የሚያገባችሁ ነገር የለም። ገባችሁ? ጆን ረዳኝና እናንተን የሚያገባችሁ ነገር የለም። ጆን ጠበቃ አልጠራችሁም። እኔ ጆን ላይ የሰራሁት ቪዲዮ የኔ account ትልቅ account ነው። የሰራሁት ቪዲዮ የለም፣ የምሰራውን ቪዲዮ የለም። ቢቻል ቢቻል እና ሁኔታ ቢመቻችልኝ እንዳንድ ሰው ለጆን ዳንኤል ይቅርታ ቢደረግለት ወላሂ ደስተኛ ነኝ። እውነት ለመናገር የኢትዮጵያ ወላሂ ወላሂ ነው የምለው።
ቪዲዮ ስራለት፣ ቪዲዮ ስራለት። ሰርቼለታለሁ። ሰርቼ
የትኛውም ኢትዮጵያዊ በብሔር በሃይማኖት ሳይለያይ እኔ የኔን ሀሳብ እውነቱን ማለት ነው የሆዴን ትፈልጋለህ? ጆን የአማራ ልጅ ነው። እኔ የአማራ ጥላቻ የለብኝም። ያለሁት ኢትዮጵያ ቦሌ አካባቢ ነው። አሁን እናገራለሁ። የፈለገው አካል የፈለገውን ነገር ያድርገኝ። ጆን ዳንኤል ጓደኛዬ ነው። አብሬ ባልበላም ልክ አብሬ እንደበላው ነው የማየው። በጣም ነው የሚያስብልኝ፣ ወንድሜ ነው። እንደሚያስብልኝ እና እንደሚወደኝ ሙባረክ ታመመ ተብሎ ቤቱን ዘግቶ መጥቶ guest ኤ ላይ ቁጭ ብሎ ያለውን አመር ተቀብቶ የሰበሰበውን የሰጠኝ ያሰጠኝ ጓደኞቹን ስንት ጊዜ እርዳታ ሳደርግ እኔ ቤት ብሔር ሃይማኖት ሳይለይ መጥቶ ያስረዳ። ጆን ዳንኤል ማለት ኦሮሞ ተቸገረ፣ ቦረና ተቸገረ፣ አማራ ተቸገረ፣ ትግራይ ተቸገረ የማይል፣ ዘር፣ ሃይማኖት፣ ፖለቲካ የማይለይ ንጹሕ ልጅ ነው። ግን አንዳንድ አስመሳዮች እሱም መስሎ እየሰሩ ያሉትን ቪዲዮ ለእነሱ መልስ አልመልስም። ዛሬም ነገም። በጣም ደስ የሚለው ነገር ደግሞ የጆን ዳንኤል gifter ኦች ለእኔም gifter ኦቼ ናቸው። እነ ጃባ እነምን ጆንጋ ሂጄ ጆንጋ ቀጥቅጦኝ ልንገርህ፣ ጆንጋ ሂጄ ጆንጋ ቀጥቅጦኝ ሌላ ቦታ ደግሞ እኔን ሲያተርፉኝ ነው የምታያቸው። አይደለም ጆን፣ የጆን ዳንኤል gifter ኦች ራሱ ለእኔ ተርፏል። እኔ እጅ የምበላ ሰው አይደለሁም። በቀደም ሙቤ እዚሁ ፎቅ ላይ ነው፣ አላህ በሚያየው ማለት ነው። ወላሂ አላህ አያድነኝ ማለት ነው። ቪዲዮ ለጆን ዳንኤል መስራት አለብኝ ብዬ ምን ይቅርታ፣ ጆን ዳንኤል አጥፍቷል፣ በጣም አጥፍቷል። ሰማክ? ጆን ዳንኤል በጣም አጥፍቷል። ለምን ታውቃለህ? የኢትዮጵያን አየር መንገድ ከሁለቴም ሶስቴ ተሳፍሬበታለሁ። የኢትዮጵያ አየር መንገድ ማለት ያልተሳፈረ ይናገር፣ የተሳፈረ ደግሞ የማይሆን ነገር ከተናገረ ያሳፍራል። ሴቶች እዛ ውስጥ ያሉ ሴቶች እንደቆሙ ሻይ ትፈልጋለህ፣ ቡና ትፈልጋለህ፣ ኢትዮጵያዊ ነህ፣ ተጫወት፣ ምን ትፈልጋለህ እያሉ የሚያስተናግዱ እህቶቻችን ናቸው እዛ ውስጥ ያሉት። 3 ሰዓትም ተሳፈር 4 ሰዓት ቁሞ ነው እያስተናገዱክ እስከ ኢትዮጵያ ወይ ደግሞ እስከፈለክበት የሚወስዱክ። የኢትዮጵያ አየር መንገድ ማለት ዛሬ አብይ ስላስተዳደረ ወይ ደግሞ ትላንትና ወያኔ እያስተዳደረ በነበረ ሰዓትም በቀደም ኃይለስላሴ በሚያስተዳድርበት ሰዓትም የኢትዮጵያ አየር መንገድ አይቀየርም፣ አይለወጥም።
ፖለቲካ ውስጥ የለም። የኢትዮጵያ አየር መንገድ የሀገር አየር መንገድ ነው። የኢትዮጵያ አየር መንገድ ከአፍሪካ አንደኛ በመውጣቱ ደስተኛ ነኝ። ጆን ዳንኤል እዛ ውስጥ በተናገረው ነገር አጥፍቷል። ግን ከተቻለ የኢትዮጵያ አየር መንገዶች አጋጣሚ ካወቁኝ ካላወቁኝ ምንም ማድረግ አልችልም። ግን እንዳንድ ኢትዮጵያዊ ደግሞ ከተቻለ ይሄ ልጅ ከፖለቲካም ወላሂ እኔ በማውቀው ማለት ነው ስለ ፖለቲካ ራሱ ቅጣት ካወራበት ጆን ዳንኤል አንድ ቀን በ game ደረጃ እየተጫወን ተነስ በአማርኛ ሙዚቃ ጨፍር፣ ተነስ በኦሮምኛ፣ እንደዚህ አይነት ነገር የማይነካካው ኦሮምኛም አማርኛም ትግረኛም የሚጠቀም ብሔር ብሔረሰቦችን በአንድ አይን የሚያይ መሆኑን የሚክድ ካለ ውሻ ወይ ደግሞ ሰው አይደለም። ስለዛ እናንተ ራሳችሁ ናችሁ ቪዲዮ እየሰራችሁበት የነበረው። አጋጣሚ በቀደም ልሰራለን ነበር፣ ያለሁበት ሁኔታ ስላልተመቸኝ አልሰራሁለትም ቪዲዮ። ቀጠሮ ነበረኝ። ራሴ የገባሁት ለጉዳይ ነው። ወደዛ ወደዚህ እየሄድኩ ወደ ቤቴ ስገባ ጓደኞቼ እኔ ጋር አሉ፣ ይታዘቡኛል። ወደ ቤቴ ስገባ ከሊፍት ውስጥ እየወረን አላህ በሚያውቀው ወደ ቤቴ ደክሞኝ እየገባው ከሊፍት እየወረን የሆነ ጓደኛ ወርዶ ውረዱ አለ። ውረዱ ሲለን አንደኛው ጓደኛዬ አንወርድም አልደረስንም መሄጃችንን አለ። ገባ? መሄጃችንን አልደረስንም ሲል ቪዲዮውን ሂድና ይኸው ወይ ደግሞ edit ከተደረገ ሙሉውን post አደርጋለሁ። የምንሄድበት ቦታ አልደረስንም አልሄድም አለ። ሳንዘጋጅ ነው። ከዛ አልወርድም በቃ አልወርድም አልኩ። እኔ ካሜራ ራሱ እንዴት እንዳወጣ አላየውም። አንወርድም አንወርድም በቃ አንወርድም ብለናል። አንወርድም አልን። በጆን ዳንኤል ድምፅ አይደለም የተሰራው። ገባ? ያን ልጁ ትንሽ እኔን ሁለት ሰውም ሶስት ሰውም ስለሚያቀኝ ያን post አደረገ። ገባ? ያን post አደረገ። አጋጣሚ ታየ። ሄጄ ኢድሪስን ኢድሪስ አሳያለሁ። ለኢድሪስ የጻፍኩለትን ጽሁፍ አሁን አሳያለሁ። ይሄን ከነ ሰዓቱ ከነ ደቂቃው። Hello guestii banuufani kottaa guestii ቆይ guestii dhageessan ammoo wajjin ቻው kottu። ከዛ ይኸው ለኢድሪስ የነገርኩትን ነገር እዚሁ አሳያለሁ። አትሂድ ኢድሪስ አልኩት። አቤት አለኝ። Hello ዋሌኩም ሰላም። Live irran jira. Hello fixxee naa fixxee naa fixxee naa fixxee akkam mana kuti kaa malee dare akkaawuntii Itoophiyaa naa ergi. Ish jabaadhu disipaaseedhaan kutiif. የሆነች ልጅ ከሳውዲ እየመጣች ነው፣ ትኬት እንዲቆረጥላት። ይኸው ሙቤ ኢድሪስን እድሪስ እኔ ጋር block ነው። Block ራሱ ያደረግኩት በዚህ ምክንያት ነው። ኢድሪስ አልኩት፣ አቤት አለኝ። ለምንድን ነው ይሄን ቪዲዮ duet ያደረግከው? ልጁን አንሳ ብዬዋለሁ ስለው ምን እንደጻፈልኝም ሁሉን ነገር አብረን እናያለን። ከዛ አንሳ ጥሩ አይደለም አልኩት። እኔ ሳላስብበት ነው ይሄ ነገር የተሰራው። ኢድሪስ አንሳ አልኩት። ዝም አለ። አሁንም ኢድሪስ ይሄን ቪዲዮ ወዲያው ነው ማለት ነው አንሳው አልኩት። እምቢ አለ። Block ካደረግኩት ተለያየን።